አፒስ ወይም ሃፒ ይባላል። ግብፃውያን ከሚያመልኳቸው ጣዖታት መሃል አንዱ ነው። የአባይን ውሃ እንደ አምላክ የመቁጠር አምልኮ ነው። በዓለም ታሪክ ድርሳናት ላይ ስሙ አፒስ ወይም ሃፒ በሚል ይገለጻል። እነ ኢንሳይክሎፒዲያ ደግሞ አፒስና ሃፒ ይለያያሉ፣ ሁለት አማልክት ናቸው፣ የናይል አምላክ ሃፒ ነው ይላሉ። ኢትዮጵያውያን በተቃራኒው የፀሐዩም የምድሩም የወንዙም ፈጣሪ አንድ ብቻ እንደሆነ ያምናሉ። ተፈጥሮ የበደለቻት አንድ አይናዋ ግብፅና ሕዝቦቿ አፒስ ለተባለ የናይል አምላካቸው የሚያደርሱት ጸሎት አለ። አባይ ሆይ ሰላም ላንተ ይሁን ሲል ይጀምራል። ከማስፔሮን መጽሐፍ ላይ ወደ አማርኛ ተተርጉሞ ከበደ ሚካኤል በዓለም ታሪክ ድርሳናቸው ላይ አስፍረውታል። ግብፃውያን አባይን ያመልኩታል። ለሀገራችን ሕይወት ልትሰጥ የምትመጣ አንተ ክብር ይግባህ እያሉ ያወድሱታል። አባይ ወደ ግብፅ መፍሰሱን ቢያቆም ፈርዖኖቹን አሸዋ ይውጣቸው ነበር። በፀሐይ ንዳድ ከተቃጠለ አሸዋ ውጭ በግብፅ የበቀለ አንዳች ልምላሜ የለም። ሄሮዶተስ ግብፅ የአባይ ስጦታ ነች ያለው ፈርዖኖቹ ያለ አባይ ውሃ አገላባጭ እንዳጣ ቂጣ ከማረር እንደማያመልጡ ገና ከድሮ በአራተኛው ክፍለ ዘመን ስለገባው ነበር። እንግዲህ ያለ አባይ አገላባጭ የሌላት ቂጣ ወይም ግብፅ አምላክ ብላ ስም አውጥታ የምታመልከው ወንዝ ሊገደብ መሆኑን ስትሰማ አራ ከማለቋ በፊት በሱዳንም በሶማሊያም በኤርትራም ይሁን በኬንያ ክፍት ቀዳዳ ባየችበት ገብታ ኢትዮጵያን ለመበተል መወጠኗ የሚደንቅ አይደለም። ይልቅ የሚደንቀው ግብፅ ደፍራ አንዲት ጥይት በኢትዮጵያ አቅጣጫ የተኮሰች እንደው ነው። ይህን ማድረግ ለፈርዖን ጥጆች የህልም ያህል ሩቅ ነው። ዛሬ በሶማሊያ የምታደርገው መገለባበጥ ከ80ና 90 ዓመታት በፊት ጀምሮ የምታደርገው ነው። ሁሌ እንደ አዲስ ብንሰማውም የረጅም ዓመት የዝላይ ፕሮግራሟ ነው። ጆን ስፔንሰር ከአሜሪካ መንግስት ተልከው የኢትዮጵያን ንጉሥ ለማማከር ወደ ኢትዮጵያ የመጡ ምሁር ናቸው። Ethiopia at Bay የሚል መጽሐፍ ጽፈዋል። በጠላት ጥርስ ውስጥ ስላለች አንዲት ኢትዮጵያ የምትባል ጠንካራ ሀገር የሚተርክ ነው። በዚህ መጽሐፋቸው ላይ ግብፅን በሚመለከት ከጠቃቀሱት መረጃ መሃል እቺን ለቅምሻ እናስታውሳትና ወደ ፈርዖኖቹ የወንዝ አምልኮ እንመለሳለን። ከ1964 የፓሪስ የሰላም ስብሰባ ማብቂያ ጀምሮ ስለ ጣሊያን ቅኝ ግዛቶች ጉዳይ የሚነጋገረው የተባበሩት መንግስታት ጉባኤ ኒውዮርክ ላይ እስከሚከፈትበት 1949 የጸደይ ወራት ድረስ የኦጋዴንና የኤርትራን ጉዳይ ሸፍነው የቆዩ ሌሎች ችግሮች ተከሰቱ። ግብጽ ባይሳካላትም ከ1945 አንስቶ የጥቁር አባይን ጉዳይ ለማንሳት ስትሞክር ቆይታለች። ወደ ግብጽም ከሚፈሰው የአባይ ውሃ 85% የሚገኘው ከኢትዮጵያ ከሚፈሱ የአኮቦ፣ የባሮና የጥቁር አባይ ወንዞችና ገባሮቻቸው እንዲሁም ከኤርትራና አትባራ ወንዝ ጭምር ነው። ግብጽ በለውጡ ጥቅም ያለው ነገር ለኢትዮጵያ ማበርከት ካልቻለች ኢትዮጵያ ከክልሏ በሚወጡ ወንዞች ውሃ ላይ ከግብጽ ጋር ለመስማማት የሚገፋፋት ነገር የለም። በተጨማሪም በሰላሙ ስብሰባ ላይ ኢትዮጵያ ባነሳቸው የኤርትራ ይገባኛል ጥያቄ ግብጽ ተቃዋሚ ስለነበረች ለመነጋገር የሚያቀራርባቸው ሁኔታ አልነበረም። ግብጾች ያቀረቡት ሀሳብ ተቀባይነት አላገኘም። በሚያዝያ ወር 1947 በኃይለ ሥላሴ ላይ የመግደል ሙከራ ይኖር ይሆናል የሚል ጥቆማ ከግብፁ ንጉሥ ፋሩቅ ተነግሯቸው ሁለት የአሜሪካ መኮንኖች ወደ አዲስ አበባ መጡ። ወሬው መሰረተ ቢስ ስለነበር ፋሩቅ የአባይን ውሃ አስመልክቶ ውይይት ለመክፈት እንዲቻል ግብጽ ከኢትዮጵያ ጋር ያላትን ግንኙነት ለማሻሻል ያደረገው ዘዴ ነው የሚል ግምት አሳድሮ ነበር። ነገሩን ወደ ኋላ ተመልሼ ስመለከተው ግብጽ ከኢትዮጵያ ጋር የነበራትን ግንኙነት ለማሻሻል ያደረገችውን ጥረት በእኔ ምክር መገፋቱ ለኢትዮጵያ ጠቃሚ የነበረ መሆኑን እጠራጠራለሁ። ይህ መገፋትም ይሆናል ግብፅን የአባይ ሸለቆ ህብረት የሚል ሀሳብ ይዛ እንድትቆም ያደረጋት። በዚያ ጊዜም ሱዳንን ከእንግሊዝ ላይ ለመንጠቅ ትፈልግ ነበር። ይህ ፕሮጀክት ኤርትራን፣ ኢትዮጵያን፣ ኬንያን፣ ዩጋንዳን እንዲሁም የእንግሊዝ፣ የፈረንሳይና የጣሊያን ሶማሊላንዶችን በሙሉ በግብጽ ቁጥጥር ስር ለማድረግ የታቀደ ነበር። ፕሮጀክቱ በ1952 ናስር ስልጣን ላይ ከወጣ በኋላም የቀጠለ ነበር። ግብጽ በናስር መሪነት የታላቋ ሶማሊያ ፕሮጀክት ደጋፊ ናት። ግብጽ ላቀረበችው ሀሳብ ለስለስ ያለ ሁኔታውን ያገናዘበ መልክ ሰጥተን ቢሆን ኖሮ የፕሮጀክቱ ጉዳይ ሊዘገይ በቻለም ነበር። ጆን ስፔንሰር Ethiopia at Bay በተሰኘ ማስታወሻ መጽሐፋቸው ላይ እንደሚሉን ከሆነ የግብጽ ነገስታት የኢትዮጵያ መሪዎች ልብ ለማራራት በእጅጉ ይጥሩ ነበር። ሁሉ በእጇ የነበረችው ኢትዮጵያ ደግሞ ለዚህ ፍላጎት ፊት ስትነሳ ኖራለች። ግራ ቢገባቸው ንጉሱ ሊገደሉ ነው መረጃ ደርሶኛል ብላ አስወርታ ትኩረት ለማግኘት እስከመሞከር ደርሳለች። በኋላ ንጉሱ በአባይ ወንዝ ላይ ግድብ የመስራት ፍላጎት እንዳላቸው ፕላኑንም እንዳሰሩ ሲሰሙ በንጉሱ ላይ መፈንቅለ መንግስት እንዲነሳ አሲረው ነበር። ንጉሰ ነገስቱ ወደ ብራዚል ለስራ በሄዱበት ተቃዋሚዎችን አደራጅተው መፈንቅለ መንግስት ተሞከረ። ፍንቀላው ባይሳካም ንጉሱ ግና አባይን ለመገደብ ከነበራቸው ሀሳብ እንዲሰናከሉ ሴራው target ኡን መጥቷል። ከዚያ በኋላ የመጡ ስርዓቶችም የሰከነ መንፈስ እንዳይኖራቸውና ቀልባቸው ወደ ልማት አብዝቶ እንዳይሳብ የውስጥ ተቃዋሚዎችን በማደራጀት፣ በገንዘብ በመደገፍና ወታደራዊ ስልጠና በመስጠት ብዙ ሚሊዮን ዶላር አባክነዋል። የማታ ማታ የ Arab Spring የተቃውሞ እንቅስቃሴ እንቅርት ሆኖ በአንገቷ ላይ ሲንጠለጠል አቶ መለስ ህዳሴን ጆሮ ደግፍ ይሁንብሽ ብለው ጨመሩባት። ይኸው ከዚያን ጊዜ ጀምሮ ግብጽ በአንድ እጇ ያልተፈታ እንቅርቷን ደግፋ በሁለተኛ እጇ ደግሞ ጆሮ ደግፏን እያስታመመች ሶማሊያ ደርሳለች። የዋህ ተመልካች ለምን ይሄ ሁሉ ሲል ይጠይቅ ይሆናል። ይሄ የዋህ ቤተሰባችን ጥያቄ ወደ መግቢያችን ይመልሰናል። በግብጽ ብዙ አማልክት አሉ።
ከእነርሱ መሃል ዋና ዋናዎቹ አሞን ራ፣ አፒስ፣ አዚሪስ እና ሴራፒስ ናቸው። ከእነዚህ ሌላም በርከት ያሉ የተለያዩ አማልክት አሏቸው። አፒስ ወይም ሀፒ የሚባለው ጣዖት አምላክ በኮርማ በሬ የሚመሰልና በሜምፊስ ከተማ የሚመለክ ነው። ይህ አፒስ የተባለ ጣዖት የሚመለክበት ኮርማ በሬ በየመቅደስ ውስጥ ተቀምጦ ይቀለብ ነበር። ከበደ ሚካኤል የዓለም ታሪክ በሰነዱበት መጽሐፋቸው ላይ ግብፃውያን ለአፒስ ከሚያቀርቡት ጸሎት የተወሰነውን ቀንጭበው እንዲህ አስቀምጠውታል። አባይ ሆይ ሰላም ላንተ ይሁን። አንተ በዚህ ሀገር ላይ ተገኝተህ ለግብፅ ሕይወትን ለመስጠት የምትመጣ፣ አንተ ሕግጋት የተሸፈኑ የቀን ጨለማ የሆኑ ነገር ግን ሕግጋቴ የሚከበሩ፣ አንተ ራ የፈጠረውን እርሻ የምታርስ፣ ለከብቶች ሕይወት የምትሰጥ፣ አንተ ከውሃ ርቆ የሚገኘውን ተራራ የምታጠጣ፣ የሚዘንበውም ዝናብ ከአንተ የተገኘ ጤዛ ነው። የመሬት አምላክ ጋቡን የምትወድ፣ የእህል ዘር አምላክ ናፕሪን የምትሰጥ፣ የፕታህን ጎተራ የግብፅ መሬት የምታበለጽግ፣ የአሳዎች ጌታ የአዕዋፍን ሰራዊት ወደ ደቡብ የምትመራ። እነዚህ ግብፃውያን እንዲህ እያሉ ለአባይ ወንዝ አምልኮን ያቀርባሉ። በስሙም ኮርማ በሬ ቤተ መቅደስ አስቀምጠው ይቀልባሉ። ምክንያቱም በግብፅ አገር መሬት የምትለመልመው፣ እንስሳትና አዕዋፍ የሚንቀሳቀሱት፣ ሰዎችም ሕይወት የሚያገኙት አባይ በሚፈስበትና ውሃው ምድሩን በሚያደርስበት ቦታ ብቻ ነው። ከአባይ ወንዝ ርቆ የሚገኘው ውሃ የማይደርስበት ስፍራ ሁሉ በአባይ ንዳድ የተቃጠለ አሸዋ ብቻ የሚታይበት፣ የሞት ጥላ የሚያንዣብብበት ምድረ በዳ መሆኑን ከበደ ሚካኤል ጽፈዋል። ሄሮዶተስም ከክርስቶስ ውልደት በፊት በአራተኛው ክፍለ ዘመን የጻፈው ይህንኑ ነው። የግብፅ መሬት ያለ አባይ ምንም ዋጋ እንደሌለው ከጥንት ጀምሮ ራሳቸው ግብጾች ያውቁታል። ሄሮዶተስም ግብፅ ከአባይ የተገኘች ገጸ በረከት ናት ብሎ በተናገረው ቃል ጨርሶታል። ከዚህም የተነሳ ይላሉ ባለቅኔው ከበደ ሚካኤል፣ ከዚህም የተነሳ በጥንት ዘመን የአባይን ወንዝ እንደ ጣዖት አምላክ ቆጥረውት አፒስ የሚባል ስም ሰጥተውታል። ጸሎትም ያደርሱለት ነበር። የመጀመሪያው የግብፅ አገር ንጉሥ ሜኔስ ይባላል። ይህም ንጉሥ የላይኛውን የግብፅ አገርና ዴልታ የሚባለውን አባይ በሁለት በኩል ከባህር ሲፈስ በመካከሉ ያለውን መሬት አንድ አድርጎ ገዝቷል። ሜምፊስ የተባለውን ከተማ ሰርቶ መናገሻ ከተማ አደረጋት። ፈርዖን ተብሎ መጀመሪያ በዚህ ስም የተጠራ እሱ ነው። ከሜኔስ ቀጥሎ የነገሱት ዋና ዋናዎቹ ስማቸው በጣም የታወቀ ንጉሶች ኬዮፕስ፣ ሼፍሬን፣ ሜኬሪኑስ ይባላሉ። የጊዛ ፒራሚዶችን የሰሩ እነሱ ናቸው። የግብፅ ሀገር ሀብትና ስልጣኔ አግኝታ ስትኖር ከክርስቶስ ልደት በፊት ከ2200 ዓመት አስቀድሞ ከሶሪያ ሀገር የመጡ ሂክሶስ የሚባሉ ዘላን ህዝቦች ወጓትና አጠፏት። የሂክሶስ ንጉሶችም በሜምፊስ ከተማ ተቀመጡ። የያዕቆብ ልጅ ዮሴፍ በወንድሞቹ እጅ ተሽጦ ሄዶ የፈርዖን እንደራሴ ለመሆን የበቃውና እስራኤሎችም ወደ ግብፅ ሀገር የመጡት በዚህ ጊዜ ነው ይባላል። ሂክሶስ የተባሉት 500 ዓመት ሙሉ በታችኛው የግብፅ ሀገር ላይ ገዢዎች ሆነው ሲኖሩ ከክርስቶስ ልደት በፊት በ1700 ዓመት ከቴብስ ከተማ ፈርዖኖቹ ወግተው አስወጧቸው። እስራኤሎች ግን እዚያው ቀርተው በመጽሐፍ ቅዱስ እንደተጠቀሰው እግዚአብሔር ሙሴን አስነስቶ ከባርነት እስኪያወጣቸው ድረስ ሲገዙ ኖሩ። ነገርን ከስሩ ውሃን ከምንጩ ነውና ውድ የፈታ ዴሊ ቤተኞች የግብፅን ነገር ከትላንት በስቲያ ከትላንትም ጀምረን እስከ ዛሬ ባጭሩ እንዲህ ነገርናችሁ። ግብፅ ትውልድ በተቀየረ ጊዜ ሁሉ ትላንቱን የሚረሳ ድርሳን የማይገልጥ የሌለ እየመሰላት የዛቻ እሪታዋን ታቀልጠዋለች። ነገር ግን እየሆነ ያለው ነገም የሚሆነው ከዚህ ታሪክ ያለፈ አይደለም። እርሶም ሀሳቦን ያጋሩ።